አንዲት ሴት ወዳውና አምናበት ነው እንጂ ማግባት ያለባት፣ አዝናለት ማግባት የለባትም። አሁን እሺ በማለቱና እምቢ በማለቱ መካከል ህይወቱ ይወሰናል። ሊጋቡ ይችላሉ፣ ግን በህይወት ዘመኗ የምትጸጸትበት ትዳር ይሆናል። እንደውም አንዱ እኔ ፈጣሪን እግዚአብሔርን የምወድበት ምክንያት አንዳንድ ነገሮችን ጠይቄው በህይወቴ አይቻልም ብሎኝ ያውቃል። መለየት ካለብሽ የምትለይበት ውሳኔም እሱም assertiveness ነው። No ማለት በጣም በጣም አስፈላጊ ነገር ነው። በስነ ልቦና assertiveness ይባላል። ምን ማለት እንደሆነ በምሳሌዎች ላስረዳ። አንድ ሰው አንዲት ሴትን ይወዳታል፣ ፍቅር ይዞታል። Text ያደርጋል፣ ይደውላል፣ text ያደርጋል፣ ይደውላል። አላሳዝንሽም ወይ ይላታል። እሷ no ትላለች። ታመምኩኝ፣ መታመሜ ነው፣ እንዲህ ልሆን ነው፣ no ትላለች። ይሄ assertiveness ነው። ግን ምን ይሆናል መሰለሽ፣ ብዙ ጊዜ ሴቶች ለወደዳቸው ሰው አዝነውለት ስላዘኑለት የፍቅር ግንኙነት ይጀምራሉ። ይሄ መሆን የለበትም። ወይም አዝነውለት ያገቡታል። አንዲት ሴት ወዳውና አምናበት ነው እንጂ ማግባት ያለባት፣ አዝናለት ማግባት የለባትም። ስለዚህ ይሄም ደግሞ ስታየው ያቺ no ያለችው በጣም እንዲህ ሆኛለሁ እንዲህ ሆኛለሁ፣ ታዝንለታለች፣ ትራራለታለች፣ ትመክረዋለች። ግን የፍቅር ግንኙነት ግን no። ሁለተኛ ምሳሌ፣ ጓደኛሞች ናቸው። ግን ባገኘው ቁጥር ወይም ባገኙት ቁጥር ጓደኞቹ ያሳንሱታል፣ degrade ያደርጉታል፣ በራስ መተማመኑን ይመቱበታል፣ ስለ ራሱ ያለው አመለካከት ትንሽ እንዲሆን ያደርጉበታል። ይጠይቃቸዋል እንዲያስተካክሉ፣ ይለምናቸዋል እንዲያስተካክሉ፣ አያስተካክሉም። ከዛ ምን ያደርጋል? ቅድም good boundary ያለን አይደል? አሁን ደግሞ goodbye ደግሞ አለ። Goodbye፣ መለየት ካለብሽ የምትለይበት ውሳኔም እሱም assertiveness ነው። ሌላ ምሳሌ ልንገርሽ። እኛ medical school እያለን፣ ሕክምና ተማሪዎች እያለን፣ ጓደኛሞች ሲያወሩ ወንዶቹ ጓደኞቻችን አንቺ ይባባላሉ። እና አንቺ እያጠናሽ እንዴ? ዛሬ በጣም እያጠናሽ ነው፣ ደግሞ በጣም አሪፍ ሰራሽ ፈተናውን ይባባላሉ። አንድ ቀን ከመካከላችን አንዱ በጣም disciplined የሆነ ጓደኛችን ነው፣ ተነሳና አንድ ጊዜ ይቅርታ አድርጉልኝ አለ። እኔ አለ አንቺ ሲሉኝ አልወድም አለ። ስለዚህ አንቺ አትበሉኝ አለ። ስታወሩ አንቺ ምናምን እናንተ ከፈለገ፣ እኔ ግን አትበሉኝ፣ እኔ ወንድ ነኝ፣ አንቺ መባል አልፈልግም አለ። የሴትነትን ማሳነስ ሳይሆን ግን ወንድ ነው።
እውነት ነው።
ከዛ ቀን ጀምሮ ሁሉም ተማሪ እሱን ማንም ሰው አንቺ አይለውም። አሁን ምንድን ነው ያደረገው? መስመር ነው ያሰመረው። Assertiveness ማለት በህይወትሽ የምታሰምሪው መስመር ነው። ከዚህ አትለፊ፣ ከዚህ አትለፍ። ይሄ የኔ boundary ነው። Boundary ውን አስምሬያለሁና በቃ ጓደኞች እንዲህ አትበሉኝ ማለት assertiveness ነው። ሽን ማስከበር፣ መስመርሽን ማስመር፣ የማትወጂውን ነገር መናገር፣ ይሄን አልወድም፣ እንዲህ ሲሉኝ አልወድም ማለት እሱ assertiveness ነው። አራተኛው ምሳሌ የምሰጥሽ ከዚህ ለስራ አንድ ቦታ እየሄድሽ ነው። Let's say ለንደን ልትሄጂ ነው። ትኬት ቆርጠሻል። ትኬት ስትቆርጪ ወንበር መርጠሻል። እሱን ticket office ሰጥተውሻል ወይም አንቺ መርጠሻል። ያንን ስትገቢ፣ አውሮፕላን ውስጥ ስትገቢ let's say አንቺ ወንበር 12 A ነው የመረጥሽው፣ መስተዋቱ ጋር ያለውን ወንበር ነው። ስትገቢ ግን 12 A ላይ አንድ ሰው ተቀምጧል። ምንድን ነው የምታደርጊው? አሁን በማንነትሽ ባለሽ assertiveness ይወሰናል። Assertive ካልሆንሽ በቃ ተቀምጦበታል፣ ታፍሪና ምን ማድረግ እችላለሁ ትይና መሀለኛ ወንበር ላይ ተቀምጠሽ ያንን ሁሉ ሰዓት እንደተናደድሽ እንደከፋሽ ትደርሻለሽ። ግን ይሄ ወንበር በትህትና ግን በድፍረት ይሄ ወንበር እኮ የኔ ነው፣ 12 A የኔ ነው ካልሽ፣ ወይም ደግሞ ሆስተሷን ትጠሪያትና ይሄ ወንበር ይሄ ነበረ ግን ሰው ተቀምጦበታል ብለሽ በትህትና ስትጠይቂ ሰውየው ይነሳል። አንቺ window seat ሽ ላይ ተቀምጠሽ በደስታ ትሄጃለሽ። ይሄ assertiveness ይባላል። አንዱ ትርጉሙ assertiveness ከይሉኝታ ርቀሽ መብትሽን የማስጠበቅ ችሎታ assertiveness ይባላል። አሁን አንዳንድ ነገሮች ይሄ self discipline የሚባለው ለምሳሌ አመጋገቤ ላይ ሊሆን ይችላል።
መብላት የሌለብኝ ምግቦች ይኖራሉ። ወይ ክብደት እንዳልጨምር ወይም ደግሞ ለጤና አይጠቅምም ብዬ የማልበላቸው ነገሮች ይኖራሉ። ግን አንዳንዴ ያምረኛል። ከዛ ልትገዢው ትይና ወይም ቀርቦ ልትበይ ትይና no ትያለሽ። እሱ ደግሞ ራስን ለመግዛት በጣም የሚጠቅመን ነገር ነው። በኃይል ይጠቅመናል። በቤተሰብ no የሚባሉ ነገሮች አንዳንዱ ለጥቅማችን ነው። ለምሳሌ ወደ የራሳችንን ውሳኔ መወሰን የማንችልበት እድሜ ላይ ባለንበት ጊዜ ቤተሰብ አይሆንም የሚልበት ጊዜ አለ። ለምሳሌ night club ጓደኞቼ ይሄዳሉና እኔ መሄድ እፈልጋለሁ ስትል አንዲት ሴት ልጅ ቤተሰብ no ይላል። አደገኛ ሆኖ ሲታየው ቤተሰብ ስለሚያውቅ የበለጠ ወላጆች mature ስለሆኑ no የሚሉበት ጊዜ አለ። ልጅ አባቱ ወይም እናቱ እሺ እስኪሉ ድረስ። በነገራችን ላይ assertiveness ከ aggressiveness ይለያል። Aggressiveness ተሳድቦም ተጣልቶም ነገሮችን ማስፈጸም ነው። Assertiveness ግን በትህትና ማሳመን ነው። ያ መብትሽ የሆነውን ነገር፣ የምትፈልጊውን ነገር በትህትና በደንብ አድርገሽ ታሳምኛለሽ። ከዚሁ ጋር ተያይዞ ግን አሁን ተማሪዎች ስለሚያዩን በደንብ እንዲሰሙን የምፈልገው ነገር አለ። ጓደኞቻችሁ ይመጡና፣ ለተማሪዎቹ እየተናገርኩ ነው፣ እችን ሞክራት ይላሉ። ሁላችንም እኮ እናጨሳለን እና እችን ሞክራት ይሉታል። አሁን እሺ በማለቱና እምቢ በማለቱ መካከል ህይወቱ ይወሰናል። ማለት life ነው determined የሚሆነው። እሺ ካለና አንዴ ከቀመሰው የማይወጣበት ወጥመድ ውስጥ ሊገባ ይችላል። እምቢ ካለና ጓደኞቼ ቢያዝኑ ይሻላሉ ካለ ግን ያመልጣል። ስለዚህ እኔ የምላቸው ወጣቶችን፣ ተማሪዎችን እምቢ በሉ፣ say no። ሲጋራ ቅመሳት no። Night club ይሆን ምናምን ፓርቲ ተዘጋጅቷል እንሂድ no። እኔ የመጣሁት እዚህ ኮሌጅ ተማሪዎችም ሊሆኑ ይችላሉ። አንዲት ሴት ይነዘንዟት ይሆናል እንዲህ ካልሄድን፣ ጭፈራ ካልወጣን። እኔ የመጣሁት እዚህ ዩኒቨርሲቲ የመጣሁት ኮሌጅ የመጣሁት ለዓላማ ነው፣ ለመማር ነው የመጣሁት። No ማለትን ልመዱ። Assertiveness ይኑራቸው። እኔ high school ቦሌ ነው የተማርኩትና ጓደኛሞች አራት ነበር። ከዛ ትምህርት ቤት እየሄድን ሁለቱ በተለይ ጓደኞቻችን እንቅጣው እንቅጣው ይባባላሉ። Class እንቅጣ ይላሉ። ከዛ እኔ በፍጹም እላለሁ። በፍጹም እንቅር፣ አንተ ምን የት ትደርሳለሁ ብለህ ነው ይሉኛል። የት ትደርሳለሁ ብለህ እስቲ እናያለን የት እንደምትደርስ ምናምን ይሉኛል። ሌላው አንዱ ጓደኛዬ አሸንፈዋለሁ፣ ወደ እኔ ይመጣል። ዳዊት አብዬ ይባላል፣ አሜሪካ ነው ያለው እና አሸንፈውና ወደ እኔ ወስደዋለሁ ወደ ትምህርት ቤት። እነሱም እምቢ ብለው ይቀራሉ። No ማለት በጣም በጣም አስፈላጊ ነገር ነው። የ peer pressure ን ወጣቶች የሚቋቋሙበት no በማለት የሚያመልጡት ችግሮች አሉ በብዛት እና ሊለማመዱት የሚገባ ነገር ነው ብዬ አምናለሁ። የፍቅር ግንኙነት ከተጀመረ መጀመሪያ ሲጀመር ያ ሰው ትክክል ካልሆነ፣ ያንቺ ካልሆነ፣ በ personality compatible ካልሆናችሁ፣ communication ኣችሁ ጥሩ ካልሆነ መጀመሪያ ጥያቄው ራሱ ሲመጣ no ማለት አለብሽ አይደል?
እውነት ነው።
ቅድም እንዳልነው ነው። ሊለምን ይችላል፣ ወድጄሻለሁ ሊል ይችላል፣ በጣም ብዙ ነገር ሊያደርግ ይችላል። ትክክል ካልሆነ relationship ኡን no ማለት፣ አይሆንም ማለት አንድ ነገር ነው። ትክክል ሆኖ ግንኙነቱ፣ የፍቅር ግንኙነቱ ከተጀመረ ደግሞ ምናልባት ወንዱ ቀድሞ የሚፈልጋቸው ነገሮች አሉ። Premarital የሆኑ፣ ከጋብቻ በፊት የሆነ ጾታዊ ግንኙነት፣ sexual relationship ሊፈልግ ይችላል። No ማለት መቻል አለበት። No ካላልኩት ላጣው እችላለሁ። እጪው ምንም ችግር የለም። He has to wait እስከ ጋብቻው ቀን ድረስ።
ይጠብቅ
እና እሱ ላይ እንደውም አንዱ እኮ ከፍቺ ምክንያቶች፣ አንዱ ከተጠኑ የፍቺ ምክንያቶች ሲጋቡ እንዳይተማመኑ የሚያደርጋቸው ከጋብቻ በፊት የሚደረጉ ጾታዊ ግንኙነቶች ናቸው። ግን no ብላ ስታቆየው ትዳር ውስጥ ሲገባ ያምናታል። እሱም ራሱ no ብሎ ከቆየ ትገረማለች። አይ ግድ የለም እስከ ጋብቻ ድረስ ምንም እንድናደርግ አንፈልግም ብሎ እምቢ ብሎ ራሱ ወስኖ ከቆየ ትዳር ውስጥ ከገቡ በኋላ የትም አገር ቢሄድ ታምነዋለች። ቅድሚያ ከጋብቻ በፊት ግን የሚደረግ ጾታዊ ግንኙነት ሲገቡ እንዳይተማመኑ ያደርጋል። ከጋብቻ በፊት ከኔ ጋር እንዲህ ማድረግ ከቻለች ከሌላ ሰውም ጋር አድርጋለች፣ ከጋብቻ በፊት እንዲህ ማድረግ ከቻለ እሱ ሊያደርጋል ብለው አለመተማመን ያመጣል።
ስለዚህ እዚህ ጋም አይ ማለት no no በጣም እኮ አሪፍ ነገር ነው። ስለዚህ አሁን እንዲለምዱት ነው የምንፈልገው assertiveness ን። መብታቸውን ማስጠበቅ ያለባቸው ቦታ ላይ በትህትና በአክብሮት፣ boundary ማስመር ያለባቸው ቦታ ላይ በትህትና በአክብሮት፣ እምቢ ማለት ያለባቸው ቦታ ላይ ታስረዳዋለች። ይህ ይሄድብናል፣ ልንጋባ አይደል እንዴ? ስንት አስርት ዓመታት እኮ አብረን እንኖራለን እና let's wait፣ እንጠብቅ ብላ ማስጠበቅ መቻል አለባት። እና እንደሱ ሲሆን ትዳር ውስጥ ሲገቡ በኃይል ያማረ ግንኙነት ይሆንላቸዋል ማለት ነው። ጓደኝነት አሁን ጓደኛሞች ያዩናል አይደለም? ይህንን ወስደው መጠቀም አለባቸው። ምን ያድርጉ? ሲገናኙ ሶስት አራት ቢሆኑ የማይወዱትን ነገር ይነጋገሩ። እኔ እኮ ይኸኛው እኮ አልወደውም ትበልና ትንገራቸው ወይም ይንገረው። ያው እንትን እያልኩ ነው እንጂ ይህችኛዋን ቀልድ አልወዳትም። ለምሳሌ በአካል ላይ የሚቀለዱ ቀልዶች አሉ። በቆዳ ቀለም፣ በቁመት ርዝመት ማጠር እንደዚህ የሚቀለዱ ቀልዶች አሉ። ላይወደው ይችላል፣ እሱ ላይወደው ይችላል፣ ግን ዝም ብሎ ይስቃል። ግን ሁሌ ይከፋዋል በጣም። ስለዚህ ጓደኛሞች ከሆኑ ግልጽነት ማምጣት አለባቸው። እችኛዋን ነገር ነው እኔ የማልወዳት። እንደውም እችን ፕሮግራም አብረው አይተው መነሻ ሊያደርጉት ይችላሉ። ይሄኛውን ነገር አልወደውም ማለት። ሌላ ጓደኝነት ላይ ይሉኝታ ሲይዝ አንዷ ለምሳሌ የልጇን ትምህርት ቤት ልትከፍል ነው። ሰኞ ትምህርት ቤት መክፈል አለባት። ቅዳሜ ጓደኛዋ ትመጣና ብር አበድሪኝ ትላታለች። አሁን እሷ ብታበድራት ጥሩ ነው፣ ብትሰጣት እኮ ጥሩ ነው። ግን የልጇን ትምህርት ቤት ሰኞ መክፈል አለባት። ግን በይሉኝታ ምን ታደርጋለች? ጓደኛዬ ጠይቀኝ እንዴት አልሰጣትም ብላ ትሰጣታለች። ሰኞ ከትምህርት ቤት ይደወልላታል። ይሄ የማይሆን ነገር ነው። ስለዚህ ማስረዳት፣ ቅድም ያነሳሁት አለ፣ ሶስት ናቸው። Passiveness፣ aggressiveness እና assertiveness ናቸው። Assertiveness በትህትና አስረድተሽ በአክብሮት no ስትይ ነው። Aggressiveness ለምሳሌ አውሮፕላን ውስጥ ገብተሽ ወንበርሽ ላይ ከተቀመጠው ሰውዬ ጋር ከተጣላሽ ነው፣ ወንበሬ ነው ተነሳ ምናምን ብለሽ ከተጣላሽ aggressiveness ነው። Passiveness መካከለኛ ወንበር ላይ በቃ ምንም ማድረግ አልችልም ብለሽ ስትቀመጪ passiveness ነው። ከነዚህ ሁሉ በጣም ጥሩ assertiveness ነው። ሲኒማ ቤት ገብተሻል እንበል። ሲኒማ ቤት ገብተሽ ከኋላሽ የተቀመጠው ሰውዬ እግሩን እንደዚህ እያጫወተ እግሩ ይነቃነቃል እና እግሩን ሲያነቃንቅ ወንበሩን ይመታዋል። ጓ ጓ ጓ ያደርጋል። አሁን passiveness ከሆነ የምትከተዪው ጸጥ ብለሽ እንደተቃጠልሽ ዝም ብለሽ ጨርሰሽ ትወጫለሽ። Assertive ከሆንሽስ ዞር ትይና እንትን ጫማ እየረበሸኝ ነው፣ I'm sorry ብለሽ በአክብሮት በትህትና ህይወትሽን ይለውጠዋል። Assertiveness በጣም ይለውጠዋል። ጓደኝነት በ mutual respect ላይ የተመሰረተ ነው። እርስ በርስ በመከባበር ላይ መመስረት አለበት። በ empathy፣ የአንቺ የሚሰማሽን ስሜት እኔ ተሰምቶኝ በአንቺ ቦታ እያረኩ ራሴን እያየሁ በዛ ላይ የተመሰረተ ነው። በጥቅም ላይ አይመሰረትም። ጥሩ ጓደኛ ያላቸው ሰዎች የተሻለ የአእምሮ ጤና አላቸው። ያ ግን የሚሆነው ተነጋግረው የሚወዱትንና የማይወዱትን ነገር ተነጋግረው ይቺን አልወድም፣ ሁለተኛ እንዲህ እንዳትሉኝ፣ እንዲህ ስትሉኝ አልወድም። ለምሳሌ ባገኟት ቁጥር መቼ ነው የምታገቢው ሊሏት ይችላሉ። አንቺ አታገቢም እንዴ? መቼ ነው የምታገቢው? ወይም ደግሞ ከዛም አልፎ አሁን boundary ተመልከች። ከዛም አልፎ እድሜሽ እኮ እየሄደ ነው ሊሏት ይችላሉ። ይኸውን boundary። ይሄ ነገር እሷ በተገናኙ ቁጥር down የሚያደርጋት ከሆነ፣ ስትለያይ ከነሱ ጋር ተጫውታ ስትለያይ ከፍቷት አንድ ሳምንት የምትቀመጥ ከሆነ she has to tell them፣ ይሄን ነገር እኮ አልወደውም ማለት አለባት። በግልጽ ካደረጉት ከዛ በኋላ ተከባብረው ህይወታቸውን enjoy ያደርጋሉ። ወላጆች ላይ ከ parenting styles የሚባሉ አሉ። ከ parenting styles አንዱ permissive የሚባለው parenting style ነው። Permissive parenting style ልጅ የሚለውን ነገር ሁሉ እሺ ማለት ነው። iPad ይገዛልኝ፣ እሺ። ላፕቶፕ ይገዛልኝ፣ እሺ። ስልኬ ይቀየር፣ እሺ። ለእረፍት ዱባይ መሄድ እፈልጋለሁ፣ እሺ። ጓደኛዬ ቤት ማደር እፈልጋለሁ፣ እሺ። አሁን አባትና እናት ምን ማድረጋቸው መሰለሽ? ለልጆቹ በቃ ሀብት አላቸው፣ የወደደውን ሁሉ ማድረጋቸው ነው። ግን በጣም እየጎዱት ከአራቱ parenting styles በጣም ፈጽሞ ተቀባይነት የሌለው permissive parenting style ነው። ጥሩ እያደረጉለት እንዳልሆነ ይወቁ ወላጆች። እኔ ለልጆቼ ማድረግላቸው ነገር አለ። አንዳንድ ነገሮች ላይ no እላቸዋለሁ፣ አይቻልም እላቸዋለሁ።
ልደት ልሂድ እሺ፣ እንደዚህ እሺ፣ danger የሌለባቸው አጥንቼ ከወላጆቻቸው ጋር ተደዋውዬ አደጋ የሌለበት፣ ከዛ አንዳንድ ነገር እነሱ ጥሩ የመሰላቸው ግን ጥሩ ያልሆነ ነገር ሲመጣ የዛ ጊዜ no እላቸዋለሁ። እና ወላጆች ገንዘብ ስላላቸው ጥሩ ነገር ያደረጉ እየመሰላቸው permissive ሆነው ሁሉን ነገር ለልጅ እሺ ካሉ ልጆቻቸውን ችግር ውስጥ ይከታሉ። እና ስራ ቦታ ላይም አለቃ ነው፣ job description አለሽ። ግን ከዛ ያልፍና ሌላ መስሪያ ቤቶች ከዛ አልፈው ያ ሰው ከተሰጠው job description የስራ ዝርዝር ውጭ የሆኑ ነገሮችን እንዲሰራ ይጠየቃል። ደስተኛ አይሆንም። አሁን ምንድን ነው ማድረግ ያለበት? አንድ ቀን ሊታገስ ይችላል፣ 2 ቀን ሊታገስ ይችላል። አንዱ በስራ ቦታ workplace burnout የሚባለው፣ workplace burnout ከሚመጣባቸው ነገሮች አንዱ ይሄ ነው። ከስራ description ውጪ፣ ከ job description ውጪ እንዲሰሩ ሲታዘዙ ወይም ከሰዓታቸው ውጪ እንዲሰሩ ሲታዘዙ። አሁን እዚህ ጋር assertiveness እንዴት ነው የሚመጣው? አይጣላም ካለቃው ጋር። ከተጣላ aggressiveness ነው። ዝም ብሎ አይገዛም። ከተገዛ passiveness ነው። Assertiveness ግን ምንድን ነው የሚያደርገው? ጊዜ ይጠብቅና በጣም በትህትና ሆኖ በአክብሮት ሆኖ አለቃውን እኔ ስራዬ ይሄ ይሄ ነው፣ ተጨማሪ ይሄን በምሰራበት ጊዜ ጊዜ ይቃጠላል፣ ለልጆቼ ጊዜ መስጠት አልችልም፣ እማነብበት ጊዜ ይወሰዳል እና እነዚህ ነገሮች ቢነሱልኝ። አሁን assertiveness ላይ ምን አለ መሰለሽ? አክብሮትና ትህትና አለ፣ ጥበብም አለ። ገብቶ በጥበብ፣ በአክብሮት፣ በትህትና ያ ነገር እየጎዳው እንደሆነ መናገር አለበት። Passive ሆኖ ግን እዛ ሄደ እሺ ይሄን አድርግ፣ እሺ ይሄን አድርግ፣ እሺ፣ እሱ እያስደሰተ ነው የሚመስለው፣ ግን ውስጡ ከፍቶታል። አለቅየው ደግሞ ላያውቅ ይችላል እኮ፣ እየተጎዳ እንደሆነ አለቅየው ላያውቅ ይችላል። ስለዚህ assertive ስትሆኚ ጥበበኛ ሆነሽ በአክብሮት በትህትና ትገቢና ይሄኛው ነገር አይመቸኝም፣ ሌሎች ቢሰሩት፣ ቤተሰብ ይጠብቀኛል፣ የማንበቢያ ጊዜን ይወስዳል እና እንደው ይሄን ብታስተካክልልኝ ትያለሽ። ከዚያ ያስተካክልልሻል። እና ስራ ቦታ ላይም no ማለት ሳይሆን፣ ይሄ aggressive የሆነ no ሳይሆን፣ ስራሽ እንዳታጪ በትህትና ነገሩን ማስረዳት በጣም አስፈላጊ። No የምንለው ቅድም እንዳልነው በህይወታችን ወሳኝ የሆነ፣ አሁን ለተማሪዎች እንደነገርናቸው ህይወታችንን የሚጎዳ ከሆነ፣ አእምሯችን ላይ ጭንቀት እያመጣብን ከሆነ፣ anxiety እያመጣብን ከሆነ፣ ያ ጉዳይ ለምሳሌ ቃላቱ፣ ቀልዱ ጭንቀት እያመጣብን ከሆነ፣ ድብርት እያመጣብን ከሆነ፣ depression፣ ያንን ነገር ካሳለፍን በኋላ ሄደን down ሆነን የምንቀመጥ ከሆነ፣ depression እያመጣብን ከሆነ፣ የአእምሮ ጤናችንን እየጎዳብን ከሆነ፣ ማንበቢያ ጊዜያችንን፣ የስራ ጊዜያችንን እየጎዳብን ከሆነ እነዚህ ነገሮች no ማለት አለብን። አሁን አንቺ ጋር ቃለ መጠይቅ እየሰጠሁ ነው አይደል? ደስ ብሎኝ ነው የመጣሁት። Topic ኡ አሳምኖኝ ለህዝብ እንደሚደርስ፣ ይሄ መልእክት ሰው ጋር ደርሶ ለውጥ እንደሚያመጣ ስለማውቅ ነው። በየቀኑ ብዙ የ interview የቃለ መጠይቅ ግብዣዎች ይመጡልኛል። ሁሉን እሺ ብልስ እችላለሁ? አልችልም። አንዳንዶች አዲስ ፕሮግራም ጀምረው ያው እንዲታይ ከመፈለግ ከመውደድም፣ ግን አሁን ሁሉንም እሺ ካልኩኝ መቼ ነው እኔ refill የማደርገው? መቼ ነው የማነበው? መቼ ነው የማሰላስለው? መቼ ነው እውቀት ደግሞ የምጨምረው ደግሞ? ስለዚህ አሁን ሁሉም ጋር ልገኝ ካልኩኝ አይሆንም። እዚህ ጋር counseling የምሰራው አለ፣ እዚህ ጋር ማስተምረው አለ፣ እዚህ ጋር፣ ስለዚህ ሁሉም ሚዲያዎች ላይ መገኘት አልችልም። ስለዚህ ሲደውሉልኝ አስረድቼ እንዲህ ስለሆነ ነው፣ በጣም ይቅርታ ጠይቃለሁ፣ ግን አልችልም እላለሁ። በትህትና ነው፣ በአክብሮት ነው። ከዛ ደግሞ የሰራሽውን ነገር እስቲ YouTube ላይ ላኪልኝ ወይም ላክልኝና አየዋለሁ እላቸዋለሁ። Offend ሳላረጋቸው፣ ሳላስቀይማቸው no ማለት ግን እችላለሁ። ስለዚህ ጊዜያችንን የሚፈጅብን ከሆነ፣ ገንዘባችንን የምናጣበት ከሆነ፣ የልጆቻችን የምንሰጠውን ጊዜ የሚወስድብን ከሆነ፣ ጭንቀት የሚያመጣብን ከሆነ፣ ድብርት የሚያመጣብን ከሆነ፣ አላስፈላጊ relationship ውስጥ የሚያስገባን ከሆነ፣ ቅድም እንዳልነው no ማለት ባለመቻል ስላሳዘናት ፍቅረኛዋ ካረገችው ራሷን ከባድ ችግር ውስጥ፣ ይሄ ደግሞ የማይወጣበት ችግር ነው። ከባድ ችግር ውስጥ ሊጋቡ ይችላሉ፣ ግን በህይወት ዘመኗ የምትጸጸትበት ትዳር ይሆናል። ዩኒቨርሲቲ ተማሪ ሆና በንዝነዛ አንዱ ተማሪ ወደድኩሽ፣ አበድኩ ምናምን ልቤ ተቃጠለ ብሎ ከዛ እስከ እሷ ጋር ግንኙነት ጀምሮ ወደ ጾታዊ ግንኙነት ከወሰዳት ምን ይሆናል?
ስለሚያዩን ነው ወጣቶች። እርግዝና ይመጣል፣ sexually transmitted disease ይመጣል፣ complication ይመጣል፣ አደጋ ይመጣል። በኋላ ልትተወው ስትል አንዴ ከጀመሩ በኋላ አልተውሽም ይመጣል፣ violence ይመጣል። No ማለት በአክብሮት እና በትህትና እጅግ በጣም አስፈላጊ። ይህንን ደግሞ መጨረሻ ላይ መጨረሻ ነጥብ የማደርገው መቼም ከፈጣሪ የበለጠ ደግ የለም አይደል? ከፈጣሪ የበለጠ ቸር የለም። ግን እሱን ስንጠይቀው፣ በጸሎት ስንጠይቀው አንዳንዱን right away yes ይላል። ሁለተኛው እሺ ይልና ግን ጊዜ አለው፣ ነገርን ሁሉ በጊዜ ውብ አድርጎ ሰራው ስለሚል ጊዜ ይቀጥርለታል። 6 ወር ሊሆን ይችላል፣ ከዓመት በኋላ፣ ከወር በኋላ ሊሆን ይችላል። ግን ጊዜ ይቀጥርለታል። አንዳንዱ ግን ማወቅ ያለብን ስንጸልይም እሱ ራሱ በጣም ደግ የሆነው ቸር የሆነው no የሚልበት ጊዜ አለ። ያንን respect ማድረግ ያስፈልጋል። South Africa ካልሄድኩ ትይዋለሽ። ከዛ ቪዛ እንዲመታልኝ ብለሽ ጾም ጸሎት ይዘሽ ምናምን ከዛ ስትገቢ ትከለከያለሽ። ከላይ no ብሏል። ለምን? ሄደሽ እንደማትጠቀም ያውቃል። በረከትሽ እዚህ እንዳለ ያውቃል። እድል ፈንታሽ እዚህ እንዳለ ያውቃል። ስለዚህ አንዳንድ ነገሮችን ይከለክለናል። አይሆንም ይላል። እንደውም አንዱ እኔ ፈጣሪን እግዚአብሔርን የምወድበት ምክንያት አንዳንድ ነገሮችን ጠይቄው በህይወቴ አይቻልም ብሎኝ ያውቃል። በድርጊቱ አይሆንም ብሎኝ ያውቃል። ያ ግን ከቆይቼ ሳየው ያ አይሆንም ያለኝ ነገር ግን እሱ ልክ ነበረ፣ በጣም ልክ ነበረ። እኔ ልክ አልነበርኩም። ፈልጌው የነበረው ነገር የሚያጠፋኝ ነው። ለእኛ እንደውም ፈቃድ ይሁን ካልሽው እኮ እሱ መርጦ እሱ አዘጋጅቶ በትክክለኛው ጊዜ በትክክለኛው ቦታ መልካም ያደርጋል። አንዳንዴ ግን እሱ እምቢ ሲለን እኛ በራሳችን እነሳና በራሳችን ወይ በሌላ መንገድ ትክክለኛ ባልሆነ መንገድ ሄደን ጉቦም ከፍለን ምንም አድርገን ብድግ ብለን ሄደን እንጎዳለን ከፈቃዱ ውጭ ወጥተን። ስለዚህ በአንዳንድ ንግግሩ እሱ በድርጊቱም አይሆንም ሲልሽ እሺ አመሰግናለሁ ብሎ መስማማት ጥሩ ነው።